بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على من يقول يوم القيامة أمتي أمتي، نبينا وحبيبنا محمد صلى الله عليه وسلم. ويا أخواتي في الله، السلام عليكم ورحمة الله وبركاته. እንዴት ናችሁ ጓደኞች? በያላችሁበት አላህ ይጠብቃችሁ። ዛሬ አድሙሄም በሆነ ርዕስ ነው የመጣሁት። እንደምታውቁት ብዙ ጊዜ ስለ ቁርአን ነው የምንወያየው፣ ስለ ቁርአን ነው የምናወራው። አልሐምዱሊላህ ዛሬም በዚሁ ርዕስ ላይ ነው የምንወያየው። ቁርአን ለምንድን ነው የማይገባኝ? ቁርአን አልገባኝም። እኔ ስንት አመቴ በቃ 3 አመቴ 4 አመቴ እለዋለሁ እለዋለሁ፣ አሁንም ቃኢዳ ላይ ነኝ፣ አልገባኝም። ቁርአን እጀምረዋለሁ፣ ይቋረጣል፣ እሄዳለሁ፣ በቃ አልገባኝም። አረ ምን ሆኔ ነው? እኔ እኮ ቁርአን ከሚገባቸው ሰዎች አይደለሁም። ብዙ ብዙ ጥያቄዎች አሉ comment ላይ እና ለነዚህ ጥያቄ የሚሆን መልስ እኔ አንድ መልስ አለኝ ዛሬ። አብራችሁኝ ሁኑ። ብስሚላህ ራህማን ራሂም። መጀመሪያ ወደ ጥቅሞቹ ወይም ወደ ዋናዎቹ ነጥባችን ከመግባታችን በፊት ባለፈው ነጥባችን ላይ እንዳወራ ነው የሆነን ስራ ውጤታማ የምንሆነው፣ የሆነን ስራ በጉጉት በትንሽ ደቂቃ የምንጨርሰው ደመወዙ የሚከፈለውን ደመወዝ ስለምናስብ ወይም ደመወዝ ስለሚከፈለን ነው ብያችኋለሁ። ቁርአንም ደግሞ ከዛ በላይ ደመወዝ እንደሚከፈለን ባለፈው ላይ ተነጋግረናል ማለት ነው። አሁን ቁርአን አልገባኝም የምትይኝ አንቺ ነፍስሽ እህቴ የምትሰሚኝ ቁርአን አልገባኝም ያልሽኝ አንድ ጥያቄ አለኝ። ከኢትዮጵያ ስትመጪ አረበኛ ቋንቋ በስንት ወርሽ ለመድሽው? 2 ወይም 3 ወር ነው ብትይኝ፣ ቁርአን ግን ስንት አመት ለምንድን ነው እምቢ ያለሽ? እኔ ለዚህ ለአንቺ መልስ እኔ ስመልስልሽ ምንም ጥቅሙን ስላላወቅሽው ቦታውንና ደረጃውን ስላላወቅሽው ነው የምልሽ። ለምን አረበኛን ቋንቋን ያወቅነው አሽን ሰርተንበት ቋንቋውን አቀን ሰርተን ደመወዝ እንደሚከፈለን ስለምናስብ ወይም በውስጣችን ስላመን ስለተጨነቅን ነው። ቁርአን ግን ያልገባን ቦታ ስላልሰጠን በቃ አንድ ነገር ስትል መዳም አሃ ይሄ ማለት እንደዚህ ነው ነይ ማለት ነው ምናምን የሆነ ምረከዝ ሆነን ነው አረ ሰምተናት አረበኛን የለመድ ነው። ቁርአንን ግን ለዚያ ቦታ ስላልሰጠነው እንጂ ወላሂ ቁርአን በዓለም ላይ ካሉ ቋንቋዎች ሁሉ ቀላል ነው። ምክንያቱም ለምንድን ነው? የአላህ ሱብሓነሁ ወተዓላ ቃል ነው። አላህ ለሁሉም ሰው ቀላል አድርጎ ነው ያወረደው ለአደም ልጅ በሙሉ ማለት ነው። ዘር፣ ቀለም፣ ቁመት፣ እድሜ፣ ጾታ ሁሉንም አይለይም። ለሁሉም ቀላልና እንዲገባ ተደርጎ የተወረደ የአላህ ሱብሓነሁ ወተዓላ ቃል ነው ማለት ነው። ያም በምድርም በዱንያም በአኼራም ብዙ ጥቅሞች አሉት። እኛ ከምንለው ከሚሊዮን ጥቅም በላይ እኛ በቃ እኛ ከምናውቀው ቁጥር በላይ ጥቅም አለው በሁለቱም ዓለም ቁርአን። ግን እስኪ እኛ ትንሽ የሆነ ነገር ለማለት በዱንያ ላይ ብዙ ጥቅሞች አሉ ቁርአን ስንቀራ። ለምሳሌ በቁርአን ላይ ህይወታችን በቁርአን ላይ ካደረግነው በዱንያ ላይ ለመኖር ራሱ አላህ ይወደናል። አላህ ሲወደን ምድር ላይ ያሉ ሰዎች ይወዱናል። ሊሩዳ አላህ ይወደናል ማለት ነው። ከፍ ያደርጋል፣ ዝቅ ያደርጋል። በዱንያ ላይ እንደምናውቀው በዱንያ ላይ ሰው በዘር በምናምን ያተናንሳል። ግን የሰው ልጅ የሚበላለጠው ባለው እውቀት ነው። እና በዱንያ ላይ ስንኖር ኢማም ሁልጊዜ መሪ ነው የምንሆን እውቀት ካለን በሁሉም ነገር ማለት ነው። ሌላው ነገር በውስጣችን ቁርአን ካለ በቃ ለህይወታችን መመሪያ መጥፎውን ከደግ ለመለየት ማለት ነው። እኛ ውስጥ ቁርአን ካለ ውስጣችን ጥሩ ከሆነ መጥፎ ነገር አይፈስም አይደል? የሆነ እቃ ለምሳሌ ውስጡ ያለው ጥሩ ነገር ነው። ሽቶ አሁን ለምሳሌ ሽቶ ከውጩ መጥፎ ነገር ይሸታል እንደ አይሸትም። ስለዚህ እኛ ጥሩ ነገር ካለ ውጫችን ጥሩ ነገር ነው የሚታየው ማለት ነው። ስለዚህ ቁርአን መኖሩ ለኛ ሁሉ ስራችንም ንግግራችንም ሁሉ ነገራችን ስናዝንም ስንስቅም በቃ ስንበሳጭም መጥፎ ነገር ላይም ስንወድቅም ሀራም እንኳን ሰርተን ቶሎ የመጸጸት የመፍራት ነገር አለን ማለት ነው። ስለዚህ ምክንያቱም እናውቃለን የአላህን ገዶቡን የእሱን ቁጣ የእሱን ረህማ እናውቃለን እና ውጫችንም ያምራል ማለት ነው ውስጣችን ሲያምር። ሌላው ነገር በቁርአን ለመመራት ለምሳሌ አላህ ሱብሓነሁ ወተዓላ ባወረደልን ነገር በቁርአን ለመመራት ትልቁ ነገር ደግሞ የአላህ ቃል ስለሆነ ነው የምናፍዘው። ይሄ የሰው ልጅ ደመወዝ ምናምን እንደሚከፍለን አይነት የአላህ ቃል ነው። ረሱል ሰለላሁ ዐለይሂ ወሰለም እንድንቀራው እንድንሐፍዘው ስላዘዙንም ነው። እና እኛ በዱንያ ላይ ወላሂ እህቶቼ ቆም ብላችሁ ብታስቡት ማለት ነው፣ ዱንያ ላይ መተን ዝም ብለን ማለት ነው ልክ እንደ እንስሳት ተወለድን፣ ወጣት ሆን፣ አገባን፣ ወለድን፣ ሞትን። በቃ ሶስት ርኩን፣ ሶስት ደረጃዎች level ያለን ሰዎች አለን፣ ከኔ ጀምሮ ማለት ነው። ግን ዱንያ ላይ የተፈጠርነው እኮ ለዚህ ለሶስት ርክን አልነበረም። ለምሳሌ እንስሳት አለ። እንስሳት ይፈጠራል፣ ከዛ ይዋለዳል፣ ይሞታል፣ ወይ ይታረዳል፣ ወይ በቃ አበቃ። ሶስት ርኩን ልክ የሰው ልጅ እንደዛ አድርገን ራሳችን የሳልነ ልጆች አለን። ለምሳሌ ሰው ቤት፣ አረብ ቤት እየሰራን እያለ በቃ ከእንቅልፋችን እነሳለን። የመዳምን ስራ ነው የምናስበው በውስጣችን ያለው። ስንሰራ ምንም ስንል ጨረስን የመዳምን ስራ፣ ወደ መኝታ ሄድን። አሁንም ተኛ፣ ነገም ተነሳን፣ በዚህ ሁኔታ ወራቶች አልፈው አመታት ይሆናል። በቃ የምናስበው እንሰራለን፣ ደመወዝ እንቀበላለን። ይሄ እኮ ምንም አይሰራ። ይሄ እኮ እንስሳት የሚያደርገው ነገር ነው። ምክንያቱም ይሰራል፣ ይበላል፣ ይጠጣል አይደል እንዴ? ልክ እኛም እንደዛው እንሰራለን፣ ደመወዝ እንቀበላለን፣ እንጠጣለን፣ እንበላለን፣ ያልቃል። ይሄ እንስሳት ሆን ግን እኛ የሰዎች ስኬት ማሳኪያ ሳይሆን ለራሳችን ስኬት አለን። እኛ ስራ ዛሬ ላይ የምነግራችሁ ነገር ዛሬ ላይ የምንሰራው አረቦች ቤት የምናገኘው ኔት የምናገኘው ሁሉ ነገራችን እኛ እነሱን ማሳኪያ እንጂ ለእነሱ እኛ የዓላማቸው ማሳኪያ ሊያደርጉን አይገባም። ልንበስል ልንነሳ ይገባል። ሚዲያ ላይ የምታዩት እኔ ከኔ ጀምሮ ማለት ነው፣ ባሏን ሚስቷን ይዛ እየመጣች እንደዚህ prank surprise ምናምን አጎረሰችው፣ እንዲህ አለችው። ይሄን ነገር ለእናንተ አይጠቅማችሁም። የሰው አላማ ማሳኪያ አትሆኑ። እኔስ እኔስ የሚለው ነገር ውስጣችሁ ሊኖር ይገባል። እኔስ ምን አይነት እውቀት ያዝኩ? ዱንያዊም ነገር እኔ ዛሬ የምናገረው ስለ ቁርአን ቢሆንም ግን ይሄ ርዕስ አልወጣም። ግን ዱንያዊም ይሁን አኼራዊም ነገር ልንይዘ ይገባናል። በቃ ደመወዝ እኮ ዛሬ ላይ ብዙዎች የምናያቸው ብዙዎች እናንተ ማየታችኋል። አረብ ቤት ብንሰራም ብንለፋ ምን የሰራችሁትን ነገር በግዳችሁ ወራሽ ነው የሚወስደው። ግን እናንተ የራሳችሁ የሆነ ነገር ውስጣችሁ ካለ የውስጣችሁ ማንም አይወስደውም። በቃ ለአላህ ብላችሁ የደበቃችሁት ውስጥ ሊኖራችሁ ይገባል። ያም ትልቁ ነገር ቁርአን መቅራት፣ በአላህ ቁርአን መታገዝ፣ የውስጣችሁ ረሃ ማግኘት፣ ስታዝኑ፣ ሲደብራችሁ፣ ሲደክማችሁ፣ ሁሉ ነገር ስትደሰቱ ራሱ በቁርአን ትጽናናላችሁ። ወላሂ ነው የምላችሁ። እና ትልቁ ነገር ቁርአን መቅራታችን በሁለቱም ዓለም ጥቅም አለው። ያም ነግራችኋለሁ፣ ደረጃችንን ከፍ ለማድረግ ብያችኋለሁ። በዚህ ዓለም አይደል አላህ እንዲወደን። ሌላው ነገር ቁርአንን መቅራትና ቁርአንን መሐፈዝ ምን አለ? عن أبي أمامة رضي الله عنه قال سمعت رسول الله صلى الله عليه وسلم يقول اقرأوا القرآن فإنه يأتي يوم القيامة شفيعا لأصحابه። ቁርአንን ቅሩ፣ የውመል ቂያማ ለሚቀራው ሰው፣ ለቀሪው ለሐፈዘው ሰው ሸፋዓ ሆኖ ይመጣል። ከዚህ በላይ ምን ትፈልጊያለሽ እህቴ? ምን ጥቅም ትፈልጊያለሽ? የውመል ቂያማ በዛ በጭንቅ ቀን لا ينفع مال ولا بنون፣ ምንም ውስጥሽ ያስቀመሹ ባንክ ቤት የሰራሹ ቤት የሰራሹ ይሄ ሁሉ የደከምሽለት ገንዘብ በማይጠቅምሽ ቀን፣ የወለድሻቸው ልጆች የለፋሻቸው ዛሬ ሀብታም ቤት ሀብታም ትምህርት ቤት እየከፈልሽ አስተማርሻቸው ልጆች በማይጠቅሙብሽ ቀን የሚጠቅምሽ እኮ ነው ቁርአን ማለት ነው። عن عصيمة بن مالك رضي الله عنه قال قال رسول الله صلى الله عليه وسلم لو جمع القرآن في إهاب ما أحرق الله بالنار። ሰማችሁ አይደለ? ይሄንን ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አንድ ሰው በውስጡ በጀልድ ውስጥ ቁርአን የተዋሃደ በውስጡ ቁርአን ያለ ከሆነ በሳት አያቃጥለውም። አላህ የውመል ቂያማ ይሁን እሳትን አያቃጥለውም። ስለዚህ አንቺ እሳትን እንድትቃጠይ ትፈልጊያለሽ? አትፈልጊም አይደል? ገንዘብ እኮ አይደለም የሚጠቅምሽ። ዛሬ እኮ የምትለፊ ለዛሬ የምታወሪያቸው ጓደኞች አይደሉም የሚጠቅምሽ። ስለዚህ ትልቅ ጥቅም ቁርአን ላይ አለ። ሌላው ከመላኢኮች ጓድ የመላኢኮች ጓድ ለመሆን ማለት ነው። عن عائشة رضي الله عنهما أن النبي صلى الله عليه وسلم مثل الذي يقرأ القرآن وهو حافظ له مع السفرة الكرام البررة። ቁርአንን ሐፊዝ ሆኖ የሚቀራው ሰው ከተከበሩት መላኢኮች ጋር ነው ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም ማለት ነው። ይሄስ ትልቅ ጸጋ ትልቅ ስጦታ አይደለም ትላላችሁ?
ደረጃ በዱንያ ላይ ብቻ አይደለም የደረጃ መበላለጥ ያለው ማለት ነው። በአኼራም የደረጃ መበላለጥ አለ። ያም አንድ ሰው ደረጃው ከፍ የሚለው የሚወጣው ልክ በሀፈዘው ቁርአን ልክ ነው ብለውና ረሱል ላ ዐለይሂ ወሰለም። ያም ሐዲስ ስናይ عن عبد الله بن عمر رضي الله عنهما قال قال رسول الله صلى الله عليه وسلم يقال لصاحبه القرآن اقرأ وارتقي ورتل كما كنت ترتل في الدنيا فإن منزلتك عند آخر آية تقرأها። ውጣ፣ ደረጃው ውጣ፣ ዱንያ ላይ እስከ ቀራኸው የቁርአን አያት ድረስ ይባላል። ሱብሃናላህ፣ የቁርአን አያቶች 6236 የቁርአን አያት አለ አይደል? ለምሳሌ ቁል ሁወ ላሁ አሀድ፣ ይሄ አንድ ደረጃ ነው። አላሁ ሰመድ ሁለት ደረጃ ነው። ልክ እንደዚህ እንደዚህ እያለ እስከ 6236 ደረጃ ድረስ ይወጣል ማለት ነው። በጀነት ላይ ደረጃችን እንዲጨምር እንፈልጋለን እንዴ? ነአም እንፈልጋለን። የረሱል ላ ሰለም ጎረቤት እንድንሆን። عن أنس رضي الله عنه قال قال رسول الله صلى الله عليه وسلم إن الله عز وجل أهلين من الناس قيل من هم يا رسول الله قال أهل القرآن هم أهل الله وخاصته። ሱብሓነላህ ጓደኞቼ፣ ስለ ቁርአን ጥቅም ብዙ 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 ማለት ይቻላል። ግን እኔ ከፊቴ ባለችው ጊዜ የሚዘረዘር ወይም ባለችን ደቂቃ የሚዘረዘር አይደለም። ብዙ ነገር ማለት እንችላለን። ብዙ ጥቅሞች አሉት እና ቁርአን ያልላችሁ የፈለኩት ቁርአን ይህ ከምንጓጓለት ገንዘብ ከምንጓጓለት ሁሉ ነገር ይበልጣልና ስትጓጊለት ይገባሻል ነው አጭሩ መልስ ማለት ነው። ስለዚህ ኢንሻአላህ እንዳበዛባችሁ አልፈልግም፣ ጊዜያችሁን እንድባል አልፈልግም። ቁርአንን ጊዜ ሰታችሁት አትኩሮት ሰታችሁት ቅሩት፣ ይገባችኋል። አላህ ሁላችንንም አህሉል ቁርአኑ ኻስቱ ካሉት ባሪያዎቹ አላህ ያድርገን ኢንሻአላህ። እኔም በተናገርኩት እናንተም ባዳመጣችሁት አላህ የሚጠቅመን ይሆንልኝ። አብራችሁን ስለነበራችሁ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።